ያሳደግከኝ፣ መልካምን ያስተማርከኝ፣ ግርማዬ ነህ ውበቴ እግዚአብሔር አባቴ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ መስቀል ጽንነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ ይሉታል ክርስቲያኖች። አይሁድ ግን ምናልባትም ለ300 ዓመታት እንዲሁ ቀብረው ሲያስቀሩት፣ ንግሥተ እሌኒ ደግሞ ከ300 ዓመታት በኋላ እንደዚሁ የመስቀሉን ኃያልነት ለማሳየትም ቆፍራ አውጥተዋለች። በአዲስ አበባ ሩፋኤል አካባቢ ያሉ ወጣቶችና ጎልማሶች መንፈሳዊ ማህበር ደግሞ የመስቀሉን ኃያልነት በአዲስ አበባ ዳግም ሊያሳዩ ከአካባቢው ባለሀብት እንዲሁም ከአባቶች ጋር በመተባበር ልዩ በሆነ ሁኔታ ምናልባት ባልሳሳት ቁመቱም ከ10 እስከ 12 ሜትር በሚደርስ መልኩ አዲስ አበባ ላይ እንዲያንጸባርቅ ተክለውታል። የመስቀል በዓልን ምክንያት በማድረግም እኛም እዚህ አዲስ አበባ ሩፋኤል አጥቢያ ተገኝተን የመስቀሉ የተተከለበት ምክንያት የአሰባሰቡ ወጣቶችና እንዲሁ ደግሞ በጸሎት ያገዟቸው አባቶችንም ለማናገር እዚህ ደብር ተገኝተናል። በድጋሜ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። መልካም
አዛኝቷ እመቤቴ መጥቻለሁ ከደጅሽ፣ እጽናናለሁ ሳገኝሽ፣ በረታለሁ ስጠራሽ፣ አዛኝቷ እመቤቴ መጥቻለሁ ከደጅሽ። መጥቻለሁ፣ ብዙ ነው ችግሬ፣ መጥቻለሁ፣ የከበደኝ ድንግል፣ መጥቻለሁ፣ ንገሪው ለልጅሽ፣ መጥቻለሁ፣ ሸክሜ እንዲቀል፣ መጥቻለሁ፣ ፊትሽ አይክፋብኝ፣ መጥቻለሁ፣ አዛኝት ነሽና፣ መጥቻለሁ፣ አደራ እማምላክ፣ መጥቻለሁ፣ ልውጣ ከፈተና፣ እጽናናለሁ ሳገኝሽ፣ በረታለሁ ስጠራሽ፣ አዛኝቷ እመቤቴ መጥቻለሁ ከደጅሽ። መጥቻለሁ፣ እንባዬን አብሺ፣ መጥቻለሁ፣ የማነባውን፣ መጥቻለሁ፣ ስሚኝ እመቤቴ፣ መጥቻለሁ፣ የምነግርሽን፣ መጥቻለሁ፣ የቤቴን ገመና፣ መጥቻለሁ፣ አንቺ ታውቂዋለሽ፣ መጥቻለሁ፣ ገና ሳልናገር፣ መጥቻለሁ፣ መጥቻለሁ መራራዬ ይጣፍጥ ይሙላ ጎዶሎዬ በምልጃሽ ይሸፈን ሁኚ ከለላዬ ደካማ ብሆን አቅም ባይኖረኝ ያግዘኝ ጸሎትሽ ቀና ያድርገኝ አደራ አዛኝቷ እመቤቴ አትለይኝ በሕይወቴ አደራ አዛኝቷ እመቤቴ አትለይኝ በሕይወቴ መጽናኛዬ እመቤቴ አንቺ ነሽ አትዘገይም ስጠራሽ እና
ክቡራን ተመልካቾቻችን ልዩ የበዓል ፕሮግራማችን እየተከታተላችሁ የሚገኘው ከኢቲ አርት ሚዲያ ነው። ኢቲ አርት ሚዲያ መንፈሳዊ ቻናል ነው። እንግዲህ የተለያዩ የሃይማኖታዊ ነገሮችን በግንባር ቀደምትነት ወደ እናንተ እያቀረበ የሚገኝ ሚዲያ ነው። ዛሬም ደግሞ በሩፋኤል አጥቢያ ስንገኝ በመዲናችን አዲስ አበባ ለመዲናችን አዲስ አበባ አዲስ የሆነውን የመስቀል በዓል ምክንያት በማድረግ ወጣቶቹ ያደረጉትን ለመዘክር ነውና የመስቀል በዓል ዝማሬን ምናልባት በጋራ ያሰሙናል ማለት ነው። ዝማሬን እንስማ።
ጥልን በመስቀሉ ገደለ፣ ጥልን በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ። ጥልን በመስቀሉ ገደለ፣ ጥልን በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ። ጥልን በመስቀሉ ገደለ፣ ጥልን በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ በመስቀሉ ለሰው ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ።
እንግዲህ የመስቀሉ ኃይል ምናልባትም ፀሐይ አይበግረውም፣ ዝናብም አያሸንፈውም። እንዲህ ካፊያ አባቶች፣ ወንድሞች በጋራ ሆነን የመስቀልን እየዘከርን ነው የሚገኘው። ምንም እንኳን ካፊያው ቢያባራ የመስቀልን ኃያልነት ከመናገር ከመመስከር ወደኋላ አንልም። ኢቲ አርት ሚዲያ እንዲሁም ደግሞ ማህበር ሚዲያ ከእናንተ ጋር በመሆን ይህንን እዚህ መዲናችን አዲስ አበባ በአይነቱ ልዩ የሆነውን የመስቀል ክብረ በዓል የተዘጋጁ ወጣቶች ጋር ቆይታ ማድረጋችን አሁንም ይቀጥላል። ከኛ ጋር ስላላችሁ ከልብ እናመሰግናለን። ዝናቡ ካሸነፈን ወደ ውስጥ ገባ ብለን ተጠልለን፣ ዝናቡ ደግሞ ካላሸነፈን እዚሁ ሆነን ከወጣቶቹ ጋራ እንዲሁም ከአባቶቻችን ጋራ የተወሰነ ቆይታ እናደርጋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እስመ ነገረ መስቀሉስ እበድ ውእቱ። ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈ መልእክቱ ላይ መስቀሉን የማያምኑ፣ በመስቀሉ የማያምኑ በመስቀል ላይ እምነታቸውን ያልወሰዱ ሰዎች አበዱ ወይ ነው። መስቀል ለሚያምኑት ሰዎች ድነት ነው፣ በማያምኑት ሰዎች ላይ ሞኝነት ነው ይላል። ከዚህ ቀጥሎ ቅዱስ ጳውሎስ እንደውም መስቀሉን የማያምኑ ሰዎች አበዱ ወይስ ከማለት ነው የተናገረው። የጌታችን መድኃኒታችን ቅዱስ መስቀል ስሙ ሲጠራ ብቻ አጋንንትን ያርቃል ማለት ነው። በዚህ ትምህርተ መስቀል እመውጸረከ፣ በዚህ መስቀል ጠላትህን ዲያብሎስን ድል ታደርጋለህ ነው ያለ። ስለዚህ በዚህ ምክንያት የዚህ የቅዱስ ሩፋኤል ጉለሌ አካባቢ ወጣቶች ይህንን የጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ መስቀል መገለጫ የሆነውን ሕዝቡ ቤተክርስቲያን ሲመጣ እንዲሳለምና ሲገቡ ሲወጡ እንዲያዩ ምልክት እንዲሆን ይህንን መስከረም አዎ መስከረም ወደ 3 መስከረም 4 5 ጀምረው ዛሬ መስከረም 15 ቀን አጠናቀው የመስቀሉ በዓል ላይ የመስቀሉ እንዲባረክላቸው ተሰብስበው ጸሎት እንዲደረግላቸው በአሁኑ ሰዓት እኛም በቤተ ክርስቲያናችን እንደ ኃላፊነት ልጆቻችንን ይሄንን ወጥተው ወርደው ይሄንን መስቀል የጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ መስቀል አርአያ የሆነውን ለሕዝቡ መታያ የሚሆን ይሄንን ቅዱስ መስቀል እዚህ ተክለዋልና እግዚአብሔር እነዚህ ልጆቻችንን ይባርክልን። በዚህ መስቀል ላይ ይሄ መስቀል እንድታይ፣ ይሄ መስቀል ከፍ ብሎ እንዲነገር፣ የመስቀሉ ነገር ለኛ ለክርስቲያኖች መመኪያችን ነውና ይሄንን ቀራንዮ ጎልጎታን የተተከለ መስቀልን የሚመስል የአካባቢ ወጣት በራሳቸው ተነሳሽነት ተባብረው ቅዱስ መስቀልን እዚህ ተክለዋልና እግዚአብሔር ይባርካችሁ። በ2014 ዓመተ ምህረት ይህንን ቅዱስ መስቀል የአካባቢ ወጣቶች ማህበረሰቡንም አስተባብሮ ራሳቸው ተባብረው ይህንን ምልክት ተክለውልናልና እግዚአብሔር ይባርካቸው፣ እግዚአብሔር ይባርክልን።
ተመልካቾቻችን የመስቀል በዓልን ምክንያት በማድረግ እዚህ የምታገኟቸው ታላላቅ አባቶች፣ ከጎን የምታያቸው ወጣቶች፣ በተለይም የሩፋኤል አካባቢ ያሉ ወጣቶችን ያህል የተደሰተ ያለ አይመስለኝም። በመስቀሉ ስር ጸበል እየተጠመቅን ነው። ደስ ሲል። በድጋሜ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ኢቲ አርት ሚዲያ ነው እየተከታተላችሁ የሚገኘው። አብራችሁን ሁኑ።
ደግሞ 2000 ስንት ስንት ነው? 2014 እንዳደረሰን ደግሞ 2015 በሰላም ያደርሳችሁ፣ ከቁጥር አያጉላችሁ።
አሜን።
ይሄ መስቀል የለፋችሁበት መስቀል በሀገራችን የመጣውን መቅሰፍት ያስወግድልን።
አሜን።
ምሕረቱን ቸርነቱን ይላክልን።
አሜን።
መዓቱን በምሕረት ቁጣውን በትዕግስት ይመልስልን።
አሜን።
እግዚአብሔር ይባርካችሁ። እግዚአብሔር ትልቅ ያድርጋችሁ። እደጉ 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 እደጉ።
አሜን።
በእውነት እግዚአብሔር ይባርካችሁ። ቅዱስ ሩፋኤል ከእናንተ ጋር።
እንግዲህ የጉለሌ ወጣት መስቀል በመከራ ነውና የሚተከለው፣ መከራውን ታግሳችሁ ዝናቡም ሁሉም ነገርም ቢበዛባችሁ ራሳችሁን በራሳችሁ አጽንታችሁ ራቁታችሁን ቤታችሁን ጥላችሁ ይህን መስቀል መከራ መሆኑን አውቃችሁ መከራውን ተሸክመን ይህንን ተክላለን ብላችሁ ከእግዚአብሔር ጋር ከቅዱስ ሩፋኤል ጋር ረዳት ሆናችሁ ይህንን እዚህ ተክላችሁ ደግሞ ላየነው ለኛም ደግሞ አርያና ምሳሌ ሆኖ ስላየነው ቅዱስ ሩፋኤል ወጣቶችን የጉለሌ ወጣት ታቦተ ሩፋኤል ጠብቆ እድሜና ጤና እንዲሰጥልን እኛም ከጎናችን ሆነን ከነሱ ጎን ሆነን ይህን መስቀል ለታሪክ የተደረገ መስቀል ልጆቻችንን ወጣቱን እንዲጠብቅልን ቅዱስ ፈቃድ ይሁንልን።
ክቡራን ተመልካቾቻችን፣ ዛሬ እንግዲህ የ2014 ዓመተ ምህረት ልዩ የደመራ በዓልን ከመድረሱ በፊት ቆይታ እያደረግን ያለነው በአዲስ አበባ ኡራኤል አካባቢ ባሉ ወጣት ሩፋኤል አካባቢ ባሉ ወጣቶች የሰሩትን የመስቀልን እንደዚሁ ተክለዋል። መስቀል የሚደመርበትን ቦታም ደግሞ አስከብረዋል። በርካታ ውጣ ውረዶችን አልፈዋል። ይህንንም አባቶች ደግሞ ቡራኬ ሰጥተዋቸዋል። ልጅ ናቸውና የአባቶችን ምርቃት ተቀብለው ያለፉበትን ውጣ ውረድ ደግሞ ሊነግሩን እንዲህ ሀሳብ ይሰጡናልና ከነሱ ጋር ቆይታ እናድርግ። አሁንም ቆይታን እያደረጋችሁ ያላችሁት ከኢቲ አርት ሚዲያ ነው። ኢቲ አርት ሚዲያ መንፈሳዊ ቻናል ነው። መንፈሳዊ ጉዳዮችን በግንባር ቀደምትነት ለአማኞቹ ተደራሽ የሚያደርግ ነው። ማህበር ሚዲያም እንዲሁ ጀማሪ ቢሆንም ከእናንተ ጋር መንፈሳዊ መርሃ ግብሮችን እየቀረጸ ወደ እናንተ ያስተላልፋል። Subscribe እያደረጋችሁ share፣ like በማድረግም ከኛ ጋር ቆይታን አድርጉ። ወደ ወጣቶቹ እናምራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እኔ ስሜ ዳዊት ፍቃዱ ይባላል። የጽርሐ አርያም ቅዱስ ሩፋኤል አካባቢ ወጣቶች ሰብሳቢ ነኝ። ይሄ ሁሉ የምታዩት ወጣት በነቂስ ወጥቶ በፍቅር በአንድነት የሚሰራ ወጣት ነው። ይሄንን መስቀል ስንሰራ የገጠሙን አንዳንድ challenge ኦች አሉ። ግን መስቀል ሲሰራ ከባድ ነገር ነው ብለን የምናስባቸው ነገሮች ቢደርሱብንም የዲያብሎስ ጥበብና የዲያብሎስ ስራ ብቻ ነው። ዲያብሎስ ብቻ ነው መስቀልን የሚቃወመው። ሩፋኤል ከፊት ለፊታችን ቀድሞ ሁሉን ነገር አሰነካክሎልን እኛ ለዚህ አብቅተነዋል። ይህ ነገር ሲሰራ በአካባቢው ምእመናን በወጣቶችና ባለሀብት አቶ ዮናስ ጌታቸው በሚባል ባለሀብት ተደግፎ ተሰርቷል። አንድም የውጭ ሀገር ሰዎች ሳይኖሩ በአካባቢው ምእመንና በወጣቶች ብቻ እንደተሰራ ለመናገርና ለማመልከት እወዳለሁ። ምክንያቱም ብዙ ጊዜ በዚህ አካባቢ ወጣቶች ስም እየተነገደና አንዳንድ አልባሌ የማያስፈልግ ገንዘቦች እየተሰበሰቡ የሚደረጉ ነገር ስላለ እኛ እስከዛሬ ድረስ በማንኛውም ውጪ ባሉ የአካባቢው ተወላጆች የሚሆኑ ለሩፋኤል ብለው የሚረዱ ምንም አይነት ሳንቲም ዱዲ ያላገኘ መሆኑን ይህ ማህበር በዚያው አጋጣሚ ለመግለጽ ይፈልጋል። እየተሰራ ያለው በራሱ ብቻ መሆኑን እና አሁንም ለወደፊቱም ልንሰራ ያሰብናቸው ብዙ መልካም ስራዎች አሉ። ወጣቱ ስራ አጡን በስራ እንዲታነጽ ለደብራችን የተለያዩ ስራዎችን ለመስራት እቅዳለን። እቅዳችንን እንዲያከናውንልን መልአኩ ቅዱስ ሩፋኤል ከፊታችን ቀድሞ ዲያብሎስን ይዋጋልን ነው የምለው። እድሜና ጤና ይስጣችሁ። ጋዜጠኞቻችንንም እድሜ ጤና ያድልልን። ከሚፈራው ከጊዜው ከመቅሰፍት አሁን ጊዜያችን በበሽታም በጣም የሚያስፈራ ነው። ከሱ ይጠብቀን፣ ሀገራችንን ሰላም ያድርግልን። ከዚህ እኔ ባጎደልኩት መልአኩ ቅዱስ ሩፋኤል ይሙላበት።
ክቡራን ተመልካቾቻችን፣ አሁንም ቆይታችን እንደቀጠለ ነው። እባካችሁ የአዲስ አበባ ከተማ የክርስትና እምነት የኦርቶዶክስ እምነት ተከታዮች ወደ ሩፋኤል ኑና የሰሩትን ወጣቶቹ የሰሩትን መስቀል ኑና ተመልከቱ። ምናልባት ያዘጋጇቸውንም ፕሮግራሞች ኑና የደመራ ዕለት ታደሙ። በእርግጠኝነት በዚህ ዓመት ባትችሉ በሚቀጥለው ዓመት ቀጠሯችሁ እዚህ ነው የሚሆነው። ምናልባት ለነፍስም ለስጋም የሚያስደስት ስራ ነው እየተሰራ ያለው። ዝናቡም እንግዲህ በእግዚአብሔር ኃይል ቆሞልናል። ያለን ቆይታ አሁንም ይቀጥላል። ወደ ሌላኛው ወጣት ሊድ አልቄ ወደ አንተ ልምጣ።
እሺ፣ አመሰግናለሁ። ሁላችሁንም ሁላችንንም እንኳን ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ መስቀል አደረሳችሁ አደረሰን እላለሁ። እንግዲህ እንደምታዩት ዛሬ ለኛ ከምንምና ከማንም በላይ የድል ቀናችን ነው። መጽሐፍ ቅዱስ ስለ መስቀል ብዙ ነገር ብሏል። ሐዋርያው ጳውሎስ በመልእክቱ ለአንደኛ ቆሮንቶስ ሰዎች በጻፈው መልእክቱ በምዕራፍ 1 ቁጥር 23 ላይ እኛስ የተሰቀለውን ክርስቶስን እንሰብካለን ብሏል። በእውነት ሕይወታችን ነገራችን ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ መስቀል ስር ነው የተገኘነው። ከመስቀል ነው። መስቀል ሕይወታችን ነው። መስቀል ቤዛችን ነው። ሁሉ ነገራችን መስቀል ነው። ከቤተክርስቲያን እንዳስተማሩን አበው እንደነገሩን ያለ መስቀል ክርስትና፣ ያለ ክርስትና መስቀል ውሸት ነው፣ አልነበረም፣ አይኖርንም። ዘንድሮ ደግሞ ለየት የሚያደርገው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጽርሐ አርያም ቅዱስ ሩፋኤል የአካባቢ ወጣቶች ይሄንን ከፊታችን የምታዩትን ቀራንዮን ጎልጎታን የሚያስታውሰውን ነገረ መስቀሉን የሚያትተውን አመክንዮ ሰጥተን እግዚአብሔር በፈቀደልን ገንዘብ አውጥቶ የአካባቢ ወጣቶች በጣም ከፍተኛ ተግዳሮትን ከውስጥም ከውጭም የነበረውን ተግዳሮት በማቋቋም ዛሬ እዚህ ደርሰናልና ቅዱስ ሩፋኤል ሞገሳችን አባታችን ክብር ምስጋና ይድረሰው።
በመቀጠል በእውነት ብዙ ማለት ይቻላል፣ ብዙ መናገር ይቻላል። ስለ መስቀል በእኛ ሳይሆን አባቶቻችን በይበልጥ ይነግራሉ። ነገር ግን ልንናገር የሚገባው መስቀል ጸረ አጋንንት ነው። መስቀል ጸረ ዓለም ነው። የሚቃወሙትን ሰዎች ከእግረ መስቀሉ ስር በታች ይጥላል። ሐዋርያው ጳውሎስ ብዙዎች ለክርስቶስ መስቀል ጸር ሆነው ይመላለሳሉ፣ የመስቀሉ ጠላቶች ሆነው ተመላልሰዋል። እኛ ግን መስቀል ኃይላችን ነው። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ አይሁድ ክህዱ ንሕነሰ አመነ። ኃይላችን፣ ቤዛችን፣ ክብራችን መስቀላችን ስለሆነ አይሁድ ባይፈልጉት ባይድኑበትም እኛ ግን ርቆ አቅርቦናል። ደሙን አፍስሶ ስጋውን ቆርሶ ስለተቤዠን ይህንን መስቀል በእውነት ሕይወታችንን፣ ጊዜያችንን፣ ጉልበታችንን፣ ገንዘባችንን ሰጥተን ይኸው ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በዚህ አካባቢ ባሉ ወጣቶች፣ እናቶች፣ አባቶች በይበልጥ ደግሞ በወንድማችን በአቶ ዮናስ አሳሳቢነት በደብራችን አገልጋዮች አማካኝነት ይህንን የመሰለ መስቀል ተክለናል። ነገር ግን ይህንን መስቀል ስንሰራ ብዙ ነገሮች ነበሩ። መስቀል መከራ አለበት፣ መስቀል ደም አለበት፣ ብዙ ውጣ ውረድ አለበት። ያን ሁሉ ተቋቁመን ይኸው እንዲህ ባማረ እንዲህ ደስ በሚል ሁኔታ ለዘንድሮ ለ2014 የመስቀል መታሰቢያ ክብረ በዓል እንድንሰራ እግዚአብሔር ፈቅዶ ቅዱስ ሩፋኤል ረድቶን በጊዜያችን፣ በገንዘባችን፣ በጉልበታችን ሁሉን እንድንሰራ እግዚአብሔር ፈቅዶልናልና እኛ ምንም አንልም፣ ምንም አንልም። በእውነት እግዚአብሔር ስሙ የተመሰገነ ይሁን። በዚህ ሁሉ የረዱን፣ በዚህ ሁሉ ያገዙን፣ በዚህ ሁሉ የበረቱልን በእውነት በይበልጥ የደብራችን አስተዳዳሪ መልአከ አርያም አለማየሁ ዘዴ፣ ዲያቆናቱን፣ ማህበረ ካህናቱን፣ ሰብሳቢያችንን አቶ ዮናስን በዚህ በገንዘብ በሁሉ የተራዱትን እንደው በእውነት በዚህ ሰዓት ጠርተናቸው አመስግናቸው አንጨርስም። በአንድና ባጭሩ ከልብ በልብ እናመሰግናለን። ቅዱስ ሩፋኤል ይስጥልን፣ እግዚአብሔር ይስጥልን።
እንግዲህ ቅዱስ ሩፋኤል ላይ ሌላኛውን መጋቢ ሐዲስ እሸቱን አግኝተናል ማለት ነው። በእርግጠኝነት ከዚህ በኋላ ከእሳቸው ጋራ ከመምህር ጋራ ቆይታ እናደርጋለን። የገረመኝ ቶናቸው፣ አነጋገራቸው፣ ድምጻቸው መምህር መጋቢ ሐዲስ እሸቱ ቢሰሙትም ምናልባት የኔን ኮፒ ሳይሉ አይቀርምና ወደ ሌላኛው ወጣት እናምራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ያው እንግዲህ ከፊት ያሉ ወንድሞች እንደተናገሩት ይሄ መስቀል እንደምታዩት ከስር ወደ ላይ የተለያዩ process ኦች አሉት። ምናልባት ስለ መስቀሉ ስመጣ ከታች 2 ሜትር ወደ ላይ አለው፣ ወደ ውስጥ 2 ሜትር አለው። ከ2 ሜትሩ በላይ ደግሞ ከ50 ከ50 ወደ 150 አለ ሜትር ከ50 አለው። ከመስታወቱ ከዚህ ከብሪጇ ከደረጃዋ በላይ ደግሞ ወደ 9 ከ50 አለው። በአጠቃላይ 13 ሜትር ነው ሙሉ ለሙሉ ሜትሩ ማለት ነው። ወደ 13 ሜትር የሚሆን ለመጀመሪያ ጊዜ በጣም ደስ የሚል ነገር እኔ እኮራበታለሁ በዚህ ምክንያቱም የምኮራበት ታሪክ ነው የተፈጸመው። በአዲስ አበባ ደረጃ ለመጀመሪያ ጊዜ በጉለሌ ጸርሐ አርያም ቅዱስ ሩፋኤል አካባቢ ወጣቶችና እዚሁ አካባቢ ባሉ ምዕመኖች በአቶ ዮናስ አማካኝነት ይሄንን የሚያምር መስቀል ለ2014 እንግዲህ ለኦርቶዶክስ እምነት ተከታዮች ያው አቁመናል፣ ለኛም ታሪካችንን አስቀምጠናል የሚል እምነት አለን። ያው ይሄንን ስንሰራ ይሄንን መስቀል ስናቆም የተለያዩ challenge ኦች ነበሩ። እነዛን challenge ኦች በመቋቋም በጣም የሚገርመው ነገር ቻሌንጁ ከውጪ ሳይሆን ከውስጥ ነው። ያው ዳቢሎስ መቼም ጥበቡ ብዙ ነውና በጥበብ አንዳንድ ሰዎችን ለማሳሳት ሞክሯል። እግዚአብሔር ደግሞ ከዳቢሎስ በላይ ስለሆነ የእግዚአብሔር ቸርነት ከፍ ስላለ፣ የእግዚአብሔር ምሕረት ከፍ ስላለ፣ የእግዚአብሔር ስራ ከፍ ስለሚል ያንን የእግዚአብሔር ስራ በተግባር እንግዲህ ያው እንደምታዩት በጣም ባማረ መልኩ ያው ለአካባቢው ምዕመን እንዲሳለሙም ለኦርቶዶክስም አማኝ ያልሆነው ሁላ እንዲያምን አድርገን ነው ያስቀመጥነው። እግዚአብሔር ይመስገን ያው አቁመነዋል ብዬ አምናለሁ። እኔ በጣም ደስተኛ ነኝ። ሁላችሁም እንግዲህ የጸርሐ አርያም ቅዱስ ሩፋኤል አካባቢ ወጣቶች፣ የጉለሌ ጸርሐ አርያም ቅዱስ ሩፋኤል የአካባቢ ወጣቶች ነን። ይህንን መስቀል አይታችሁ በመላ ኢትዮጵያ ያላችሁ ወጣቶች ተባብራችሁ ከአካባቢዎች ሰዎች ጋራ ከሚያምኑ ሰዎች ጋራ በየደብራችሁ እንድታቆሙ በዚሁ መልእክቴን አስተላልፋለሁ።
የምኖረውም እዚህ ነው፣ ለወደፊት የምሞተውም እዚህ ነው ብዬ ነው የማስበው። ልናገር የምፈልገው ነገር ምንድን ነው?
የአካባቢ ወጣቶች ስንሰራ ሌሎች ወጣቶች መግባት እየፈለጉ ያሉ ሰዎች እንዳሉ አሁን ተመልክተናል። ቀድሞም የመጣ መጨረሻም የመጣ ዋጋው እግዚአብሔር በፈቀደው ነው የሚሆነው እና አሁንም ለአካባቢ ወጣቶች ሱስ ላይ ላሉ፣ ሌላ ሌላ ነገር ላይ ላሉ ሰዎች የአካባቢ ወጣት እጁን ዘርግቶ ይቀበላል። ይምጡልን፣ መንፈሳዊ ሕይወታቸውን ያለምልሙልን፣ ቃሉን ይስሙ፣ ለቤተክርስቲያን ደጀን ይሁኑ፣ መከታ ይሁኑ ነው የምለው። አመሰግናለሁ።
ቻችን አሁንም እየተመለከታችሁ ያላችሁት በኢቲ አርት ሚዲያ የሚተላለፈውን ልዩ ዝግጅት ነው። ከኢቲ አርት ሚዲያ ባለፈ ደግሞ ማህበር ሚዲያም እንደዚሁ ከእናንተ ጋር ቆይታን እያደረገ ነው። በአዲስ አበባ በጽርሐ አርያም ቅዱስ ሩፋኤል መንፈሳዊ ወጣቶችና ጎልማሶች ማህበር ህብረት የተሰራውን የልዩ የመስቀል በዓል ነው። ጳጉሜ 3 እንግዲህ ቅድም ሲባል ነበር። ጳጉሜ 3 ቅዱስ ሩፋኤል የሚነግስበት ነው። ብዙዎቻችን ምናልባት እንኳን ዝናብ አለመዝነቡን ተከትሎ የምንጨነቅበት፣ ሲዘንብ ደግሞ ወጥተን የምንባረክበት ነው። ምን ያህል ታላቅ አባት፣ ምን ያህል ታላቅ መልአክ፣ ምን ያህል ታላቅ ገዳምም እንደሆነ የምንመለከትበት ነው። ይህ ለጳጉሜ 3 አልደረሰም። አሁን ደግሞ በዕለተ መስቀሉ ለመስቀል ደርሷል። ለመስቀል ያልቻላችሁ ደግሞ ጥር 13 ላይ ደግሞ ብትመጡ በመስቀሉ ትባረካላችሁ፣ በቅዱስ ሩፋኤልም ትባረካላችሁ። በእነዚህ ወጣቶች ድንቅ ስራም ትደመማላችሁ። ኃይሌ እግዚአብሔር ነው፣ ማዳን እግዚአብሔር፣ ጥበብ እግዚአብሔር። ኃይሌ እግዚአብሔር ነው፣ ማዳን እግዚአብሔር፣ ጥበብ እግዚአብሔር። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። ኃይሌ እግዚአብሔር ነው፣ ማዳን እግዚአብሔር፣ ጥበብ እግዚአብሔር። ኃይሌ እግዚአብሔር ነው፣ ማዳን እግዚአብሔር፣ ማዳን እግዚአብሔር። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። እግዚአብሔር ነው ማዳን እግዚአብሔር፣ ጥበብ እግዚአብሔር። እግዚአብሔር ነው ማዳን እግዚአብሔር፣ ጥበብ እግዚአብሔር። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን።
ወይኔ እመዬ ማርያም ቤዛ ነሽ አሉ ለዓለም።
ገብርኤል ያበስርሽ ድንግል ማርያም እኛ እንወድሻለን ውኬለሽ ማርያም። ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም። አይኔ ዓለማየ እግሬ ደርሶ፣ አይኔ ዓለማየ እግሬ ደርሶ፣ የድንጋይ ወጋግራ የድንጋይ ምሰሶ፣ የድንጋይ ወጋግራ የድንጋይ ምሰሶ፣ አይኔ ነሽና ብርሃኔ፣ አይኔ ነሽና ብርሃኔ። ወላዲተ አምላክ አብሶም አለኔ፣ እመቤቴ ማርያም አብሶም አለኔ፣ መልአኩ ሩፋኤል አብሶም አለኔ፣ አይኔ ነህና ብርሃኔ፣ አይኔ ነህና ብርሃኔ። አይናችን ለኛ ብርሃናችን፣ አይናችን ለኛ ብርሃናችን፣ ቅዱስ መስቀሉ ለኛ መመኪያችን፣ ለመኖር ለመኖር ሕይወት አለኝታችን፣ አይናችን ለኛ አለኝታችን፣ አይናችን ለኛ አለኝታችን። አይኔ ነሽና ብርሃኔ፣ አይኔ ነሽና ብርሃኔ። አለው አለው ሞገስ፣ አለው ሞገስ፣ የመስቀል በዓል ሲደርስ አለው ሞገስ። ኦሄ አለው አለው አበባ አለው አበባ የመስቀል በዓል ሲገባ አለው አበባ አለን አለን ሰላም አለን ሰላም ክርስቲያኖች ባለም አለን ሰላም አለን አለን አባት አለን አባት ሩፋኤል ነው በእውነት አለን አባት አለን አለን ባንዲራ አለን ባንዲራ ቅዱስ መስቀል ማክበሪያ አለን ባንዲራ አለው አለው ወይ ደስ ደስ አለው የደስ ደስ መስቀላችን ሲነግስ አለው የደስ ደስ አለው አለው ሺ ፈረስ አለው ሺ ፈረስ ሩፋኤል ሲነግስ አለው ሺ ፈረስ።
ኢቲአርት ሚዲያና እንደዚሁም ማህበር ሚዲያ ልዩ የመስቀል በዓል ምክንያት በማድረግ በመዲናችን አዲስ አበባ በልዩ ሁኔታ ባልተለመደ መልኩ በእርግጠኝነት ባልታሰበ ሁኔታ የጽርሐ አርያም ቅዱስ ሩፋኤል ወጣቶች ደግሞ እንዲህ መስቀልን ከፍ አድርገው የ2014ን ሊያከብሩ ነው። የቻላችሁ እዚህ በአካል በመገኘት መስከረም 16 የደመራውን፣ ያልቻላችሁ ደግሞ ጥር 13 የቅዱስ ሩፋኤልን በዓለ ንግስ መታችሁ እንዲሁም መባረክ፣ ካልሆነም ደግሞ በመስቀሉ የሰሩ ወጣቶችን ተሞክሮ በማየት በመደመም ካስፈለገም ደግሞ በማመስገን የበረከቱ ተካፋይ እንድትሆኑ እንዲሁ ጥሪዬን አስተላልፋለሁ። ነጋሽ በዳዳ ነበርኩኝ። ለመላ የክርስትና እምነት ተከታዮች በሙሉ መልካም የመስቀል በዓል ይሁንላችሁ። አመሰግናለሁ።